የአማራ ብሔር ተወላጆች በማንነታቸው እየተለዩ ጥቃት እየደረሰባቸው ያለው በሕገ መንግስቱ ችግርና ሐሰተኛ ትርክት ነው ሲሉም የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር በለጠ ሞላ ተናገሩም። በዘላቂነት ችግሩን ለማስቆምም መላ ኢትዮጵያውያን አብረው በመቆም ሊተባበሩ ይገባልም ብሏል። አብነት እስከዚያም።
ባለፉት 4 ዓመታት በተለያዩ የአገሪቱ አካባቢዎች ግጭቶች በተነሱ ቁጥር የአማራ ተወላጆችን ሕይወት ማጥፋት፣ ንብረት ማውደም፣ ማሰደድና ማፈናቀል የተለመደ ነው ብሏል የአማራ ብሔራዊ ንቅናቄ አብን በሰጠው መግለጫ። ከዚህ ባለፈ አማራን ዓላማ ያደረገ ብሔር ተኮር ግድያና ማፈናቀል እየተፈጸመ ነው ያለው አብን፣ ይህን ቁጥር መዝግቦ ለመያዝና ለማሳወቅ ደግሞ ፓርቲው እየሰራ መሆኑን ሊቀመንበሩ ዶክተር በለጠ ሞላ ተናግረዋል።
በተለይም 2012 13 በተለያዩ አካባቢዎች የሚደርሰውን ጥቃት እየዘገብን ለዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶችና ተቋማት ሁሉ ለማድረስ ጥረት ስናደርግ ቆይተናል። ከዛም በኋላ አንደኛ ችግሩ በየጊዜው የሚፈጸም ከመሆኑ አንጻር የእኛንም አቅም የሚፈትን ሆኖ ስላገኘ ነው። በጊዜው በወቅቱ እዛው ተገኝተን ለመያዝ አዳጋች ሆኖ ብናገኘውም ዞሮ ዞሮ ግን እየተፈጸሙ ያሉ ችግሮች record ላይ እንዲቀመጡ ጥረት ስናደርግ ቆይተናል።
ቁጥሩ ላይ ማተኮር የለብንም ያሉት ሊቀመንበሩ አሁንም የአማራ ብሔር ተወላጆች በማንነታቸው እየተለዩ ጥቃት እየደረሰባቸው ነው፣ ቁጥራቸውን በውል ለመግለጽ ደግሞ እየሰራን ነው ብለዋል።
አማራ አማራ በመሆናቸው ብቻ የአማራ ተወላጆች ሌላ ምንም የሕግ መተላለፍ ሳይኖርባቸው፣ አሸባሪ ሳይሆኑ ሕግና ስርዓት አክብረው የሚኖሩ ዜጎች በየዕለቱ የጥቃት ሰለባ እየሆኑ ነው። Matter ማድረግ ያለበት ጉዳይ ይሄ ነው ብዬ ነው የማስበው። ቁጥሩ በቀጣይ የተጠና የተዘገበ ይፋ መሆን ሲገባው ይፋ የሚሆን ጉዳይ ይሆናል።
በኢትዮጵያ ምድር ላይ የተፈጠረ ሰው የትም ቦታ ቢሆን የሱ ነው። እናም ተዘዋውሮ የመስራት፣ ሀብት ንብረት የማፍራት እንዲሁም ተፈጥሯዊ የሆነ የመኖር መብቱ ደግሞ እንዲገፈፍ እየሆነ ያለው በህገ መንግስት ችግርና በተሰራው የሐሰት ትርክት ነው ያሉት ሊቀመንበሩ ዛሬ በአማራ ህዝብ ላይ ቢሆንም ነገ በሁሉም ህዝብ ላይ የሚደርስ በመሆኑ አስቸኳይ መፍትሄ ይሻል ብለዋል ዶክተር በለጠ በማብራሪያቸው።
በጸረ አማራነት ትርክት inspired የሆነ ህገ መንግስት እንዳለ እናውቃለን። የፌዴራል ስርዓቱም የክልል ህገ መንግስትም በግልጽ የአማራውን ተወላጅ accommodate ማድረግ፣ እንደ ዜጋ accommodate ማድረግ የማይችሉ መሆናቸውን አይተናል። ይሄ ትልቁ ክፍተት ነው። So እኛ በዘላቂነት የመፍትሄ ለመሻት መናገር የምፈልገው እንዲህ አይነት ድምፅ አሁን እኛ እዚህ እያስተጋባን ያለነው ድምፅ ከሌሎች ኢትዮጵያ ወንድሞች በተለይ ከልሂቁ፣ ከፖለቲካ አመራሩ፣ ከአባላቱ፣ ከመንግስትም ከመንግስት ውጭ ያሉ የፖለቲካ አሰላለፎችም ይሄን concern የእነሱ concern አድርገው ይሄን ድምፅ እንዲያስተጋቡ እንጠብቃለን። በመሰረቱ በዚህ ልክ ከመጣን ነው የተሻለ ሁኔታ መፍጠር የሚቻለው። አማራው ብቻውን ይሄን ድምፅ አስተጋብቶ ሌላው አዳማጭ ሆኖ የሌላው ሰላም ይጠበቃል ማለት አይደለም። በመሰረቱ ጎስቋላ ሀገር ነው ለሁላችንም ያለችው። የሰላም እጦት ሁሉንም ሰለባ እያደረገ ነው። ግጭቶች፣ ችግሮች፣ የሽብር ጥቃቶች አማራውን በሰፊ ዋጋ እያስከፈሉ እንዳሉ ሁሉ ለኦሮሞውም ጭምር ያልተመቸ ሁኔታ የፈጠረ መሆኑን እናውቃለን። ይሄን በመሰረቱ ከስሜት ከተፋታን ይሄን የምናጣው ሀቅ እንዳልሆነ መገንዘብ አለብን።
ይህ ችግር እንዲቆም ከሁሉም መተባበር ይጠይቃል። እኛ ደግሞ ከሁሉም አብሮ መቆምን በዚህ ወቅት እንሻለን። እንደዛ ሲሆን ነው በዘላቂነት ችግሩን ማስቆም የምንችለው ብለዋል ሊቀመንበሩ።
በአማራ ተወላጆች ላይ እየደረሰ ያለውን ችግር ከኛ እኩል ወይም ቀድሞ የኦሮሞ ልሂቃን፣ ለኦሮሞ ክብር የሚጨነቅ የኦሮሞ ልሂቃን አመራሩ በየደረጃው ያለው ድምፅ ሆኖ እንዲመጣ እንጠብቃለን። ይሄ ነው challenge የምናደርገው። ይሄ ነው ወደፊት ሊያደርገን የሚችለው። በዚህ ልክ ሁላችንም ከመጣን ነው። በኦሮሞ ላይ የሚደርሰውን ጥቃት እንድንክድ ደግሞ አይጠበቅም። ሸኔ፣ አሸባሪው ሸኔ በኦሮሞ ተወላጆችም ላይ ሰፊ ጥቃት ሲፈጽም እንመለከታለን። ይህንም እንዳልሆነ በማለፍ መፍትሄ አይመጣም። ስለዚህ የጋራ ችግር ነው ያለብን። በተለይ ግን ይሄን ስርዓት inspire ያደረገው ትርክት ጸረ አማራ እንደመሆኑ መጠን የአማራ ልጆች በየቦታው ሰፊ ጥቃት በየዕለቱ ይደርስባቸዋል። ይሄ ተጨባጭ ሀቅ ነው። ይሄንን ችግር ሁሉም ሀገር ወዳድ ኢትዮጵያዊ የጋራ ችግር አድርጎ ይዞ መሄድ አለበት። እንደዚህ በዚህ ልክ መገነዛዘብ ከቻልን ነው የጋራ መፍትሄ ማምጣት የምንችለው።